የትውልድ ቅብብሎች ሰዓት ላይ ደረስን። ዛሬም በትውልዶች መካከል ያለ ወግ፣ ጨዋታ፣ ታሪክ እናያለን። አብረን እንቆይ።
አመሰግናለሁ። ስምህ ማን ነው?
ዮናን።
ዮናን።
እግዚአብሔር ሞገሱን አሳየኝ ማለት ነው።
ጥሩ ምርጥ ስም ነው።
አመሰግናለሁ።
የመጀመሪያ ነው ያንተን እንደዚህ አይነት ስም የሰማሁት።
የእርሶስ ስም ማን ነው?
ፍቃዱ ፋንታዬ።
ልጅ አሉት?
አዎ፣ አራት ልጆች አለኝ። አንድ ምን ያህል ፍቃዱ፣ ፍጹም ፍቃዱ፣ ይሄ ነው ፍቃዱ፣ ማስታወሻ ፍቃዱ።
ስማቸው ማን ነው? ስንት አመታቸው ነው?
ያ ነው ከ35 በ35 በቃ በሁለት በሁለት አመት ልዩነት አላቸው። የልጅ ልጅም አለኝ።
ስሙ ማን ነው?
ኢዮስፔድ ማስታወሻ ይባላል።
ስንተኛ ክፍል ነው?
ሰባተኛ።
እሺ፣ ድሮ ምን ስራ ነበር የሚሰሩት?
እኔ ድሮ ያደግኩት በካምፕ አካባቢ ነው። ብዙ ጊዜ ላይ ያው አባሲዮን የሚባል አካባቢ ፀሐይ አካባቢ አለ። እዛ ስፖርት በመጫወት በእንደዚህ በእንደዚህ አይነት እንቅስቃሴ ላይ ነበርኩኝ።
ስንት አመቶት ነው?
65 አመት።
አይመስሉም 65። እንዴት እንደዚህ ጠንካራ ሆኑ?
አዎ፣ እኔ ሚስጥሩ ብዙ ሰዎች ይጠይቁኛል። ሚስጥሩ ጠዋት በ11 ሰዓት እነሳለሁ፣ ግቢዬን ጠራርጋለሁ። ሰራተኛ ብትኖርም ባለቤት የምትኖርም ልምድ ሆነብኝ። በቃ ጠዋት እኔ በቀዝቃዛ ውሃ ፊቴን እታጠባለሁ። ትንሽ አበቦች አሉኝ፣ አበቦችን ውሃ ጠጣለሁ። በቃ አበቦችን እንደ ልጆቼ ነው የምመለከታቸው። በእነዛ ደረጃ ነው። የእግር ጉዞ አለ። ይሄ ሱሶች የለብኝም። በቃ ይሄ እና ሱስ የለብኝም። ሱስ ያለው ያው ጋዜጣ ሱስ አለኝ ካለ ጋዜጦችን ማንበብ እወዳለሁ። አንተ ስንተኛ ክፍል ነህ?
3።
ስንተኛ ስንተኛ ትወጣለህ?
አንደኛ።
በጣም ጎበዝ ነህ። ይህንን ይዘህ ወደፊት መዝለቅ አለብህ። በእንደዚህ እንዳትበለጥ ልብ አድርገህ። አንተ ስታይ ጎበዝ ልጅ ነህ። ስለዚህ እንግዲህ እናንተ ናቸው የቀጣይ ትውልድን እንትን የምትሉት። ያንተን ጉብዝና አይተው ደግሞ የአካባቢው ልጅ እንዳንተ ሊሆን ይችላል። ስለዚህ ይህንን አንደኛነትን አስከብረህ እስከ ማትሪክ ድረስ ብደርስ ጥሩ ነው።
እሺ።
ኳስ መጫወት ትወዳለህ?
አዎ እወዳለሁ።
ለምሳሌ ምን አይነት ኳስ ጨዋታ ትወዳለህ?
እግር ኳስ ነው የምወደው።
እግር ኳስ። ሌላ በተጨማሪ ስፖርት ምናምን?
አንዳንዴ እሰራለሁ።
አንዳንዴ። በሳምንቱ ስንት ጊዜ ትሰራለህ?
እኔ እንጃ።
ይህንን አንዳንድ ጊዜ ኳስ ስትጫወት የጥናት ጊዜህን አይሻማብህም?
አይ።
ፕሮግራም አለ?
አዎ።
ወደፊት ምን ለመሆን ነበር የምትፈልገው?
እኔ ሁለት ነገር ነው መሆን የምፈልገው፣ ተመራማሪና ኳስ ተጫዋች።
ውዱን ስራ ነው እንትኑን ነው ያልከው። ሀገራችን አሁን የምትፈልገው ተመራማሪዎችን ነው፣ እንዳንተ አይነቶችን ተመራማሪ። ይኸውልህ ይህንን ይዘህ ስትነሳ እያዳበርክ አእምሮ ውስጥ እየቀረጽክ ስትሄድ ከአንደኛ መውጣት ጋር ይሄ ተያይዞ ጥሩ ነው። እግዚአብሔር ይቅና።
አሜን።
በርታ።
አሜን። እርሱ ኳስ ይጫወቱ ነበር ልጅ እያሉ?
አዎ እጫወታለሁ።
ጎበዝ ነበሩ?
አዎ ጎበዝ ነበርኩኝ። በኋላ ግን እንደው አለ አይደለ ወደ ስራ ያኔ እንደው ወደ ስራ ስጀምር ያንን እግር ኳስን ተውኩት። ምንም በሽታ የለብኝም። ደግሞ በዚህ ስኳር በሽታ፣ ደም ግፊት ምን የለኝም። ባለቤቴ በጣም ጥሩ ባለቤት ናት። እኔ በስሙ አልጠላትም፣ እናትዬ ብዬ ነው የምጠራት።
ለምንድን ነው እናትዬ የሚሏት ሚስቶትን?
እኔ አንዳንድ ጊዜ ባህሪዋ እንደ እንትን እንደ እናት ትሆናለች። ልክ ስራ ላይ ሁልጊዜ ስልክ ሲደወል አውቃለሁ። 10 ሰዓት ላይ ስልክ ትደውላለች እና በጊዜ ቤት የምንጫወተው ነገር አለ እንደዚህ እንደዚህ እያለችኝ በቃ ቤቴን እንደወድ እና የሆነ ነገር ታዘጋጃለች፣ እንደ ቆሎ እንደ ድንች ታረግና በቃ አንዳንድ ጊዜ ደግሞ ቀረት ስልባት ምሳዬን እኮ አልበላሁም ና ካንተ እራቴን ምሳዬን በል፣ እንደዚህ እንደዚህ ያለ የሚስብ እኔን ወደ ውጭ እንዳለ እንትን እንዳልል ያደረገኝ እሱ ነው። እንዲሁም የእድሜ መራዘም ዋነኛው እሷ ናት።
ስለዚህ እኔም እንደ እርሱ ሳድግ ጥሩ ሚስት ነው የማገባው።
ከአሁኑ መጸለይ አለብህ። እኔ እኮ ጸልዬ ነው፣ አቤቱ አምላኬ የምትቀጣኝ ሴት ሳይሆን እናት የምትሆን ሚስት ስጠኝ እል ነበረ ድሮ። አሁንም እግዚአብሔር ይመስገነው መልካም ሴት ነው ያሰጠች። ሁለታችንም የእግዚአብሔር ጸጋ ነው። እግዚአብሔር ደግሞ እንደዚህ እንደዚህ አይነት ይሰጣል። እጸልያለሁ። የመጀመሪያ የያዝኩትም እንዲሁም ልጆች እንድማር የፈለጉት ከቅድስት ሥላሴ መንፈሳዊ ኮሌጅ ተመርቄያለሁ። Management ዲግሪ አለኝ። የህግ ባለሙያ ነኝ። እና በቃ ወደ ትምህርቱም እሷንም አለ ይኸው እስካሁን ድረስ እንግዲህ ከእግዚአብሔር የሚቀጥለውን እድሜን እንግዲህ በተስፋ እጠብቃለሁ።
ከባለቤቱ ጋር ምን አይነት ጨዋታ ነው የሚጫወቱት?
አብዛኛው የምንጫወተው ጨዋታ ምንድን ነው? የልጆቻችን ሁኔታ፣ የልጅ ልጆቻችንን እንዴት ነው መሆን ያለባቸው? ምክንያቱም ብዙ ልጆች ስለ እንትን የሚሉት አሁን ብዙ አንተ ጎረቤት አይተህ አላየህም?
አይቻለሁ።
ለልጁ ምን ያደርጋል? ብርቱካን ቢገዛለት እኮ ይጠቅማል። ሽጉጥ ይገዛለታል። ሽጉጥ ዛሬ ቴሌቪዥን ላይ አላስፈላጊ እንትን እየታየ በመሳሪያ ሲገዳደሉ እሱ በመጀመሪያ አባቱን ነው ገደልከው በሽጉጡ፣ እናቷን ሄደው ገደልክ። እንደዚህ እንደዚህ አይነት ነው አናረግም። ይህንን ጥንቃቄ እናደርጋለን። ለልጆቻችን ስንገዛላቸው በቃ እነሱን የሚለውጥ በክፉ ነገር አላሳደግኩም። እኔና እሷ እንኳን ካለን ሰው ነንና ዝም ብሎ እስካሁን ድረስ አልተጣላሁም ብለን አግባብ ውሸት ነው። ልጆቻችን አካባቢ ላይ አንነጋገርም፣ መጥፎ አንናገርም። እሷም አትናገረኝም፣ እኔም አልናገራትም። ይህንን እያዳበረ ይህንን ደግሞ ከቤተሰቦቻችን ከእናት ከአባታችን ወረሰ።
እኔና የኢትዮጵያ ልጆች ስናድግ ጥሩ ነገር እንድናደርግ ምን ይመክሩናል?
ይኸውልህ መነሻው ከቤት ነው። ሁሉ ነገር ከቤት ነው። ቤተሰቦቼ አንተን ለመቅረጽ የተወሰነ ደረጃ እስከማቅ ድረስ ከፍተኛ ቤተሰብ ነው ያለበት። ቤተሰቡ አንተን የመለወጥ ስራ መስራት አለ። ነገ ይጦረኛል፣ ነገ ጋሻ ይሆነኛል ብሎ አንተን በሃይማኖት፣ በሀገር ፍቅር፣ በጓደኛ ፍቅር ከቀረጹት ልጅ ይሄንን ይዞ ነው የሚወጣው። መጥፎ ልጅ ሊኖር ይችላል። እኔ መጥፎ ጓደኞች ነበሩ እና ከነዛ መራቅ፣ ብዙ ስለ ሀገር ፍቅር የሚያስተምር መጽሐፎችን ብታነብ በትርፍ ጊዜ በፕሮግራም አድርገህ እንትኖች መጽሐፎችን ይሄ የኢትዮጵያን ታሪክ ስለ ሀገርም ብታውቅ ስለ አካባቢም ማወቅ አለብን። መልካም ልጅ እንድትሆን ደግሞ ግብረ ገብም የኔ ልጅ ጥሩ ሁንልኝ፣ መልካም አድርግልኝ እያልክ እንደዚህ አይነቱን ነገር ቢዳብር ይህንን እየቀረጽክ ነው የምታደርገው። አንድ መንገድ ነው የኔ ልጅ አለው፣ አንድ መንገድ ነው። ያ መንገድ መማር ነው፣ ማወቅ ነው። በቃ ውሸትን ከዚህ ከትምህርት ቤት መማር የለም። በቃ ሀቅ ነው፣ እውነት እውነት ነው። በቃ homework ን መስራት፣ እግዚአብሔርን ማመስገን፣ እንደዚህ እንደዚህ አይነቱን ካደረግ መልካም ልጅ ይሆናል። እግዚአብሔር ደግሞ እንደዚህ እንደዚህ አይነቱን ይወዳል። መልካም ሰው እንድትሆንለት ይወዳል። ፈጣሪ የፈጠረ ያለ ምክንያት አይደለም። እና እንደዚህ እንደዚህ ካረግ መልካም ልጅ ትሆናለህ።
አመሰግናለሁ፣ እወዶታለሁ።
እሺ፣ እሺ፣ ትልቅ ሰው ሁንልኝ፣ ትልቅ ሰው ሁንልኝ።